ውድ ተመልካቾቻችን፣ ይህ የምትከታተሉት የማህበረ ቅዱሳን የቴሌቪዥን መርሃ ግብራችን ነው። ባለፈው ሳምንት ስለ ታቦት አንድ ዝግጅት ወደ እናንተ ማድረሳችን ይታወሳል። ቀጣዩን ክፍል ይዘንላችሁ ቀርበናል። እኔ ከወዲሁ ተሰናበትኳችሁ። እስከ ሳምንት ቸር እንሰንብት።
እውነት እላችኋለሁ ይህ ወንጌል በዓለሙ ሁሉ በሚሰበክበት ቦታ ይህች ሴት ያደረገችው ለእርሷ መታሰቢያ ሆኖ ይነገራል።
ቤቴ የጸሎት ቤት ትባላለች፣ እናንተ ግን የወንበዴ የቀማኛ የሽፍታ መጠራቀሚያ አደረጋችኋት።
የሥላሴን መንበር ቅዱሳን ከበውት፣ ኪሩቤል በደመና ዙፋኑን ይዘውት፣ ድንግልን ከመሃል ሚካኤልን ከፊት፣ አእላፍ መላእክት ሲሰግዱ በፍርሃት፣ እዩት ተመልከቱት የሰማዩን ድምቀት።
የተወደዳችሁ የእግዚአብሔር ቤተሰቦች፣ ዛሬ ይዘንላችሁ የቀረብነው ስለ ታቦት ነው። ታቦትን በተመለከተ አስፈላጊነት፣ እንደዚሁም በታቦት ፊት ለምን እንሰግዳለን፣ በቅዱሳን ስም ለምንድን ነው የሚሰየም የሚልና በታቦት ስለማያምኑ ሰዎች የሚያነሳቸውን ጥያቄዎች በተመለከተ እኔ መጋቢ ሃይማኖት ቀሲስ ለይኩን ብርሃኑ በኢትዮጵያ ኦርቶዶክስ ተዋሕዶ ክርስቲያን ማህበረ ቅዱሳን ዋናው ማዕከል ትምህርትና ሐዋርያዊ አገልግሎት ዋና ክፍል መምህር፣ እንደዚሁም
እኔም በተመሳሳይ የዚሁ ክፍል መምህርና ስሜም መምህር ፈቃዱ ሳህሌ ነው የሚባለው።
የሥላሴን መንበር ቅዱሳን ከበውት፣ ኪሩቤል በደመና ዙፋኑን ይዘውት፣ ድንግልን ከመሃል
እንደተነጋገርነው ማለት ነው። አንዱ የታቦት ጥቅም እንዲያው ለያይተን ለማየት ጽላቱ ሌላ ታቦቱ ሌላ ከሚለው ለመነሳት ፈልጌ ማለት ነው። ታቦት የመጀመሪያ ጥቅሙ አገልግሎቱ፣ አስፈላጊነቱ የጽላቱ ማስቀመጫ ነው። የጽላቱ መኖሪያ ማደሪያ ነው። ታቦት ከዚህ ይጀምራል ከጥቅሙ ስንነሳ ማለት ነው። ሌላው ነገር ግን ታቦት ምንድነው ጥቅሙ ከተባለ እግዚአብሔር አምላካችን ከካህናቱ ጋር የሚገናኝበት ነው። እግዚአብሔር መዓቱንም ምሕረቱንም መግቦቱን ቸርነቱን ማስተዋወቅ መግለጽ ሲፈልግ በታቦቱ ነው ከካህናቱ ጋር የሚገናኘው። ከዚህ ውጭ ሌላው ፈቃድ እግዚአብሔር የሚጠየቅበት ነው ታቦት። እስራኤል ካህናቱ ጦርነት ሊሆን ይችላል፣ ረሃብ ሊሆን ይችላል፣ ድርቅ ሊሆን ይችላል። ስለሚፈልጉት ማንኛውም ነገር የእግዚአብሔርን ፈቃድ ማወቅ ሲፈልጉ፣ ከእግዚአብሔር ጋር መነጋገር፣ መመሪያ መቀበል ሲፈልጉ ሂደው የሚጸልዩት፣ የሚሰግዱት፣ የሚጠይቁት በቃል ኪዳኑ ታቦት ፊት ነው። በዛ ተንበርክከው ነው። ስለዚህ እግዚአብሔር በታቦቱ አድሮ ይገለጽላቸዋል፣ ያናግራቸዋል፣ ፈቃዱን ያስታውቃቸዋል እና ፈቃዱም የሚታወቅበት ነው። ይህም በተመለከተ በኦሪት ዘዳግም ምዕራፍ 10 ቁጥር 5 ላይ መመልከት እንችላለን። ኦሪት ዘጸአት ምዕራፍ 25 ቁጥር 22 ላይም መመልከት እንችላለን ማለት ነው። ሌላው የታቦቱ አስፈላጊነት ጥቅም እግዚአብሔር በሕዝቡ መካከል አድሮ የመኖሩ ምልክት ነው። የቃል ኪዳኑ ታቦት መኖር መሰጠቱ እግዚአብሔር ከእነርሱ ጋር፣ እግዚአብሔር አይታይም፣ እግዚአብሔር መንፈስ ነው፣ አይጨበጥም፣ አይዳሰስም። ግን የቃል ኪዳኑ ታቦት በእነርሱ ሲኖር እግዚአብሔር ከእነርሱ ጋር መኖሩ መታወቂያ ምልክት ነው። በእነርሱ አድሮ ለመኖሩ ምልክት ነው። እውነት ነው። ሲያጠፉም ኃጢአት ሲሰሩም ሲገሰጹም በጦርነት ሊመቱ ይችላሉ፣ በድርቅ ሊመቱ ይችላሉ፣ በረሃብ ሊመቱ ይችላሉ። ምናልባትም የተናቁት የነሱ ጠላቶቻቸው እነሱ ሊያጠቋቸው ሊደመስሷቸው ይችላሉ። ይህን ጊዜ እንዳጠፉ እንደተሳሳቱ የእግዚአብሔር ፈቃድና ኃይል ከእነርሱ ጋር እንዳልሆነ ያውቃሉ፣ ይረዳሉ።
ይህም ጥቅም ነው።
ማንም ሳያስተምረው ማለትና ይህ አንዱ ነው። ሌላው ታቦት በረከተ እግዚአብሔር የሚገኝበት ነው። በረከተ እግዚአብሔር መግቦተ እግዚአብሔር የሚገኝበት ነው። እንደ ምሳሌ እናንሳ። እንደ ምሳሌ የምናነሳው ዳዊት የቃል ኪዳኑን ታቦት ለማምጣት ሄደ፣ ከአቢዳራ ቤት ማለት ነው። ከአቢዳራ ቤት ለማምጣት ሲሄዱ ከአቢዳራ ቤት ይዘው ሲመጡ መንገድ ላይ ኦዛ በድፍረት ነካው። ቅድም እንደተባለ ተቀሰፈ። ሲቀሰፍ ያኔ ዳዊት ፈራ። ዳዊት ሲፈራ ምንድን ያደረገ? በቃ እኔ አልወስድም ነው ያለው። አልወስድም አለና ከዛ በኋላ ወደ አሚናዳብ ወደ አሚናዳብ ቤት እንዲገባ ተደረገ። ከዛ እግዚአብሔር የአሚናዳብን ቤት ባረከው።
አዎ እንደውም እኮ የአቢዳራንን ቤት ምንድን ነው የሚለው እዚህ አሁን ያሉት ይሄ በሁለተኛ ሳሙኤል ምዕራፍ 6 ቁጥር 11 ላይ የእግዚአብሔርም ታቦት በጌት ሰው በአቢዳራ ቤት 3 ወር ተቀመጠች፣ እግዚአብሔርም አቢዳራንና ቤቱን ሁሉ ባረከ ነው የሚለው።
አዎ አቢዳራን፣ አዎ አዎ
አቢዳራንና ቤቱን ሁሉ፣ አቢዳራ አንድ ሰው ብቻ ነው። ቤቱ ሁሉ ቤተሰቡ ጠቅላላ ምኑም ምኑም የሱ አፍአዊ ውሳጣዊ የሆነው ጠቅላላ የሱ ገንዘብ የሆነው ቤተሰቡም ሆነ ንብረቱ እንደተባረከ ይነግራል።
አዎ አዎ እም
እና እንዳሉት ይሄ በረከት ለማግኘት የሚለው ሌላው ለመቀደስም በረከት ከሚለው ጋር ጎን ለጎን አብሮ የሚሄደው ለመቀደስ ምንድነው የሚለው በዚህ በሁለተኛ ዜና ምዕራፍ 8 ቁጥር 11 ላይ የእግዚአብሔር ታቦት እንግዲህ በብሉይ ኪዳንም ታቦትን የእግዚአብሔር ታቦት ብሎ ጽላቱንም አብሮ የመጥራት ነገር አለ አልፎ አልፎና ምንድነው የሚለው የእግዚአብሔር ታቦት የገባችበት ስፍራ ቅዱስ ነው ይላል።
እም እህ እህ እም እም አዎ አዎ እውነት ነው፣ እውነት ነው።
ይሄን ሁለተኛ ዜና ምዕራፍ 8 ቁጥር 11 ላይ ነው የምናየው።
እህ እህ
ህዝቡ ይሄን ስለሚያውቅ ነው። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ካህናትና ምዕመናን ቤተክርስቲያናችን ጠንቅቃ ታውቃለች።
እህ
የእግዚአብሔር ስሙ ያለበት፣ ሕጉ የተጻፈበት፣ ስሙ የተጻፈበት ጽላት ወይም ታቦት በየቦታው ቤተክርስቲያን እየሰራ የሚያስገባው እንዲቀደስ ያ አካባቢ ህዝቡና ቤቱ ሁሉ እንዲባረክ ነው።
እህ እህ እንዲባረክ
እና እሷ የገባችበት ቦታ ነው ያለው።
እውነት ነው፣ እውነት ነው፣ እውነት ነው፣
ይሄን የተናገረው ሰሎሞን ነው።
እውነት ነው።
የእግዚአብሔር ታቦት የገባችበት ስፍራ ቅዱስ ነው ስለሚል
እም እም
ለመቀደስ ቅድም እንዳሉት መስዋዕቱን ለማክበር አሁን በሐዲስ ኪዳን መሰዊያ ነው ብለናል።
እውነት ነው።
ታቦተ ምጽዋዕ በሐዲስ ኪዳን መሰዊያ ነው ስላል ያለ እሱ ታቦት አይከብርም።
አዎ አዎ እውነት ነው። ቤተ መቅደሱ እውነት ነው።
ቤተክርስቲያንም ጽላቱ ከሌለ ቤተክርስቲያን አይባልም መጀመሪያና መስዋዕቱን ለማክበር ኃይለ እግዚአብሔር እንዲገለጥበት እና የመሳሰሉት ቅድም እርሱ ያነሷቸው እና አሁን ያልናቸው ነገሮች ሁሉ ጥቅማችን ናቸው።
አዎ እም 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 እም
ደግሞ እንግዲህ መቀደስ ደግሞ የመጨረሻ ሰው ለመቀደስ ነው የሚሰራው መቼም።
እውነት ነው። መቀደስ ነው። እውነት ነው።
ለመቀደስና በዚህ ምድር በረከት በረከተ ስጋ በረከተ ነፍስ ለማግኘት እና ኩኑ ቅዱሳን እስመ አነ ቅዱስ፣ እኔ ቅዱስ ነኝ እናንተም ቅዱሳን ሁኑ ያለው አምላካችን ለመቀደስ ነው የሁሉ ጥረት ምንጾመው ምንጸልየው።
እህ እህ እም እም እም
ታቦቱ የገባበት ቦታ ደግሞ የተቀደሰ ነው።
የተቀደሰ ነው፣ የተባረከ ነው።
አዎ፣ ስለዚህ ለመቀደስ
ስለዚህ በረከት ካለ፣ መቀደስ ካለ፣ ፈቃደ እግዚአብሔርን ማወቅ ካለ፣ እግዚአብሔር በሕዝቡ የማደሩ ምልክት ከሆነ፣ ካህናቱ መመሪያ የሚቀበሉበት ከሆነ እውነት ነው።
ታቦቱ
አባቶቻችንም እኮ ዛሬ መመሪያ ይቀበሉበታል፣ ፈቃደ እግዚአብሔርን ይጠይቁበታል። በትክክልም እንዲያው የእግዚአብሔር በረከት የሚገኝበት ነው። ቅድም ያየነው ዳዊት ከአሚናዳብ ላመጣ ሄደ፣ ፈራ፣ የኦዛን ስብራት አይቶ ወደ አቢዳራ ቤት እንዲገባ ተደረገ። ዳዊት ከአቢዳራ ቤት ለማምጣት የተነሳሳው የአቢዳራ ቤት በሙሉ እንደተባረከ መረጃ ስለደረሰው ነው።
ትክክል።
ስለዚህ ለመባረክ ነው።
አዎ
ደግሞ በትክክልም ተባርከዋል እኮ ዳዊትም ተባርኳል።
እውነት ነው፣ እውነት ነው።
ግልጽ ነው። ሰሎሞንም ከዛ በኋላ ደግሞ ተባርኳል። መጽሐፍ ቅዱስ ብዙ ነገር ይነግረናል። በዳዊት ዘመን፣ በሰሎሞን ዘመን የሀብታቸውን መጠን ይነግረናል። የብራቸውን መጠን አይቆጠርም ነበር ሁሉ እስኪለን ድረስ ማለት ነው።
በጣም ጥሩ።
እና
አዎ ይሄን ያህል ካልን ይሄ ይበቃናል። ለታቦት ለምን ይሰገዳል የሚል ሐሳብ ያላቸው ወይም ደግሞ እንዲህ ያለ ጥያቄ የሚያነሱ አንዳንድ የዋሃንም ደግሞ ይኖራሉ።
የሥላሴን መንበር ቅዱሳን ከበውት ኪሩቤል በደመና ዙፋኑን ይዘውት ድንግልን ከመሃል ሚካኤልን ከፊት።
እስካሁን በተነጋገርንባቸው የእግዚአብሔር የክብሩ መገለጫ ነው ብለናል።
እህ
እግዚአብሔር በሕዝቡ የመኖሩ በሕዝቡ መካከል የመኖሩ የማደሩ ምልክት ነው ብለናል።
እህ
ስለዚህ የእግዚአብሔር የክብሩ መገለጫ ከሆነ በታቦት ፊት በምንሰግድበት ጊዜ በእግዚአብሔር ፊት ነው የምንሰግደው ማለት ነው።
እህ እህ እህ
በእግዚአብሔር ፊት ነው እየሰገድን ያለነው።
እህ
ያ ሰሌዳው ወይም ታቦቱ ለተሰራበት ወይም ጽላቱ ለተሰራበት እጽ ወይም ማዕድን አይደለም እየሰገድን ያለነው።
እህ
እየሰገድን ያለነው በዚያ እሱ ፈቅዶት ሊገለጥበት ባለው ለሚገለጠው ኃይሉን ለሚገልጠው ክብሩን ለሚገልጠው ቅድም እንዳልነውም ደግሞ ለሚቀድሰው በዛ ላይ አድሮ ለተቀበሉት ሰዎች በረከትን ለሚሰጠው ለእግዚአብሔር ነው እየሰገድን።
እህ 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 እህ
ይሄንን አይለዩም። ብዙዎች ጊዜ ብዙዎች አይለዩም። የምንሰግደው ለእግዚአብሔር ነው የሚለው ነገር አይገባቸውምና እስቲ እዚህ ላይ የተወሰነ ሐሳብ ይጨምሩበት።
እህ እህ ጥሩ ነው። እንግዲህ አሁን ታቦትን እናከብራለን፣ እግዚአብሔርን እናመልካለን። ስለዚህ አሁን የእግዚአብሔር ኃይል መገለጫ ስለሆነ ፈቃዱ የሚታወቅበት፣ በረከትም የሚገኝበት፣ እግዚአብሔር የሚያድርበት በትክክልም የእግዚአብሔር ማደሪያ ነው። ምክንያቱም ሲሰጥ በዚህ አድሮ እንደሚኖር እግዚአብሔር ራሱ ስለተናገረ ማለት ነው። ስለዚህ እግዚአብሔር ኃይሉ መገለጫ አድሮበት የሚኖር ስለሆነ እኛ እንሰግዳለን። እንዲሁም ደግሞ የቀደሙት አበው በታቦቱ ፊት ሰግደዋል። ፈቃድ እግዚአብሔርን ለመጠየቅ ለማወቅ ሲፈልጉ ለምሳሌ በአካን ምክንያት እስራኤል በአሞራውያን ተመቱ። በአሞራውያን በሚመቱበት ጊዜ ስለዚህ ጉዳይ ኢያሱ የእግዚአብሔርን ፈቃድ ለመጠየቅ በታቦቱ ፊት በግንባሩ ተደፍቶ ዋለ። መጨረሻ መልስ አገኘ። ምክንያቱ ከምን እንደሆነ ችግሩ ከምን እንደሆነ ማለት ነው። ስለዚህ አሁን እኛ ለታቦት የምንሰግደው የእግዚአብሔር የኃይሉ መገለጫ ነው፣ መታወቂያ ነው፣ ፈቃድ እግዚአብሔር የሚታወቅበት ነው ብለን ነው። ለምሳሌ አሁን ለመስቀል እንሰግዳለን። ለዕፀ መስቀል ማለት ነው። ለዕፀ መስቀል እንሰግዳለን። ለዕፀ መስቀል ስንሰግድ ክርስቶስ ተሰቅሎ ዓለሙን የቀደሰበት፣ ደሙን ያፈሰሰበት፣ ሰይጣን ዲያብሎስ ድል የተደረገበት የድህነታችን የክርስትናችን አርማ ስለሆነ መጽሐፍም ስለሚናገር በመሰረቱ ታቦትንም መስቀልንም አንድ ላይ አድርጎ ይናገራል። ናሁ ሰማይናሁ በኤፍራታ ወረከብነ ውስተ ገዳም ንበውእ ንከሰ ውስተ አብያቲሁ ለእግዚአብሔር ወንሰግድ ውስተ መካን ኀበ ቆመ እግረ እግዚእነ ብሎ ከታች ሲመጣ ተንሥእ እግዚኦ ውስተ ዕረፍትከ አንተ ወታቦተ መቅደስከ ነው የሚለው መዝሙር 31 መዝሙር 131 ከቁጥር 6 ጀምሮ ስንመለከት አቤቱ ወደ ዕረፍት ተነስ አንተና የመቅደስህ ታቦት።
መዝሙር 31 ታቦት።
ብዙ ትንታኔ ያለው ከሰዓታችን አንጻርና ከአጀንዳችን አንጻር ወደዛ አንገባም። ስለዚህ በዚህ መልኩ ነው የምንሰግደው ማለት ነው። በዚህ መልኩ እኛ ለታቦት እንሰግዳለን። መጽሐፈ ኢያሱ ምዕራፍ 7 ቁጥር 6 ላይ መመልከት ይቻላል ማለት ነው።
አዎ እዚሁ ላይ ያው እንዳሉት እንግዲህ ለታቦቱ በምንሰግድ ጊዜ በታቦቱ አድሮ የሚገለጸውን እግዚአብሔርን እያሰብን ይሄንን እያሰብን እንዳሉት ለመስቀል ስንሰግድ በአይነ ስጋ መስቀሉን እያየን በአይነ ሕሊና ደግሞ የተሰቀለውን ክርስቶስን እያየን ነው።
እውነት ነው። አዎ እውነት አዎ እውነት ነው።
ከአባቶቻችን ከካህናት እጅ ስንሳለም ስንሰግድም እና ከታቦቱም ጋር እንደዛው ነው።
አዎ እውነት ነው።
ለታቦቱ በምንሰግድ ጊዜ በታቦቱ ላይ አድሮ ኃይሉን የሚገልጠውን እግዚአብሔርን እያሰብን ነው። በእግዚአብሔር ለምሳሌ ለዚህ እንደው የሚሆነን አብሮ የሚሄድ ማሳያ የሚሆነን በዚህ በሁለተኛ ሳሙኤል ምዕራፍ 6 ቁጥር 21 ላይ በእግዚአብሔር ፊት ዘምሬያለሁ ይላል ለሜልኮል ቅዱስ ዳዊት።
እህ እህ
በእግዚአብሔር ፊት የሚለው ግን በታቦቱ ፊት ነው።
በታቦቱ ፊት ነው።
በታቦቱ ፊት ነው ይዘልና ይሰግድን። እንደው ምንድን ነው የሚለው ቁጥር 16 ላይ በእግዚአብሔር ፊት ሲዘልና ሲዘምር አየችው በልቧም ናቀችው ነው የሚለው።
እውነት ነው።
እና በእግዚአብሔር ፊት ይላል እሱ ግን ታቦቱ ነው። ከላይ ወደ ኋላ ስንመለስ ታቦቱ ነው በእግዚአብሔር ፊት የሚለው።
የእግዚአብሔር ፊት የሚለው ታቦቱን ነው።
ስለዚህ በታቦቱ ፊት የሚደረግ ዝማሬ በእግዚአብሔር ፊት የሚደረግ ዝማሬ ነው።
በእግዚአብሔር ፊት ነው። እውነት ነው።
በታቦቱ ፊት የሚደረግ ስግደት በእግዚአብሔር ፊት የሚደረግ ስግደት ነው።
አዎ እውነት ነው።
ይሄንን ነው ምእመናን፣ ክብሩ ለእግዚአብሔር ነው።
ክብሩ ለእግዚአብሔር ነው። አዎ እውነት ነው።
ክብሩ ለእግዚአብሔር። ለዚህ ነው ቅድም እሱ ጽላቱ ወይም ታቦቱ ለተሰራበት material አይደለም ያልኩት፣ ወይም ቁስ አይደለም ያልኩት።
አዎ
እንዳሉት በማደሪያነት ስለተመረጠ እናከብረዋለን፣ ግን ስንሰግድ ግን እግዚአብሔርን እያየን እና ለዚህ ነው ቅዱስ ዳዊትም ለሜልኮል ሲመልስላት በሁለተኛ ሳሙኤል 6:21 ላይ በእግዚአብሔር ፊት ዘምሬያለሁ ነው ያላት።
እውነት እውነት ነው። እውነት ነው።
እና እሷ በመናቋ ቅጣቷን የተቀበለችው መክናን የኖረችው ልጅ ሲያምራት ነው የኖረችው።
በመናቋ በማቅለሏ ቅጧን ተቀበለች። እውነት ነው። አዎ
እሱ ግን በማክበሩ ቅዱስ ዳዊት ይኸው ነግሶ ይኖራል። በቤተ ክርስቲያን ነበረ፣ ዛሬም አለ።
አዎ ተከበረ።
በቤተ ክርስቲያን ነግሶ ይኖራል።
አዎ እውነት ነው።
በቃ የእሱን ዝማሬ ነው ቤተ ክርስቲያን ስትዘምር የምትኖረውና ይሄ አንዱ ማሳያ ነው።
እውነት ነው።
ሌላው የቤት ሳሚስ ሰዎችም ቅድም ያልነው ላይ ወደኋላ መልሰን በዚህ በቀዳማዊ ሳሙኤል 6:20 ላይ የቤት ሳሚስ ሰዎች ምንድን ነው ያሉት? በዚህ በቅዱስ አምላክ በእግዚአብሔር ፊት ማለፍ ማን ይችላል ነው ያሉት።
እህ እህ
ታቦቱን ያ ቅጣቱ ከመጣ በኋላ ማን ይችላል?
እውነት ነው።
የእግዚአብሔር ታቦት ከኛ ወጥታ ወደ ማን ትሄዳለች አሉ።
እውነት ነው።
እና አሁን ታቦቷን ሲያስቡ በእግዚአብሔር ፊት ነው ያሉት።
እውነት ነው።
እና ታቦትን ስናስብ እግዚአብሔርን ነው የምናስበው።
እህ እህ እውነት ነው።
እሱ አንደኛ ስጦታው እሱ ነው።
እውነት ነው።
ሁለተኛ ክብሩን የሚገልጥበት ተአምራትን ገቢረ ተአምራትን የሚያደርግበትም እሱ ስለሆነ ማለት ነው።
እህ
እንዳሉት ከዚህ በተረፈ እንግዲህ ቅዱስ ዳዊት ይሄንን ስለሚያውቅ ለምሳሌ መዝሙር 5 ቁጥር 7 ላይ እኔ ግን በምሕረትህ ብዛት ወደ ቤትህ እገባለሁ፣ አንተን በመፍራት በቤተ መቅደስህ እሰግዳለሁ።
እህ እህ እህ
እንግዲህ ቤተ መቅደስ ሲል ታቦተ ጽዮን የሌለችበት አይደለም።
እውነት ነው።
ታቦት የሌለበት መቅደስም አይባልም። በሐዲስ ኪዳንም ታቦቱ ከሌለ አዳራሽ ሊሆን ይችላል፣ የስብከተ ወንጌል አዳራሽ ሊሆን ይችላል።
አዎ ባዶ ቀፎ ማለት ነው እሱ። አዎ
በተረፈ ግን ስጋው የሚከብርበት ስጋውና ደሙ የሚከብርበት ሊሆን አይችልም። እና ይሄን መዝሙር 28:2 ላይ በቅድስናው ስፍራ ለእግዚአብሔር ስገዱ ይላል።
እውነት ነው።
ቅድም ብለናል። የእግዚአብሔር ታቦት የገባችበት ስፍራ ደግሞ ቅዱስ ነው ብለናል።
ቅዱስ ነው።
መቅደሱ ቅዱስ ነው።
አዎ።
ስለዚህ በቅድስናው ስፍራ ለእግዚአብሔር ስገዱ፣ ለእግዚአብሔር በቅድስናው ስፍራ ስገዱ 95:9 ላይ 94:6ም ኑ እንስገድ ለእርሱም እንገዛ በእርሱ በፈጠረን በእግዚአብሔር ፊት እናልቅስ እያለ ይላል። በተቀደሰው ተራራው ይሰግዱለታል። አምላካችን እግዚአብሔር ቅዱስ ነው ይላል መዝሙር 98:9 እና እነዚህ አሁን ያየናቸው ጠቅላላ ከዚህ አንጻር ነው ሊታዩ የሚገባቸው። በታቦት ፊት መስገድ የሚለውን በእግዚአብሔር ፊት መስገድ፣ በታቦት ፊት መዘመር፣ ቅዱስ ዳዊት እንዳለው በእግዚአብሔር ፊት መዘመር፣ በታቦት ፊት ማገልገል።
መዘመር።
በቃ በገንዘብም ምዕመናን ገንዘባቸውን ይሰጣሉ፣ የተለያየ የጎደለ ይሞላሉ፣ አስራት በኩራቱን ያወጣሉ፣ ቆመው ያስቀድሳሉ። በታቦቱ ፊት ቆመው የሚያስቀድሱት በእግዚአብሔር ፊት ነው ቆመው የሚያስቀድሱት። እና ከዚህ አንጻር ከታየ ለምን እንሰግዳለን የሚለው ጥያቄ አይመጣም።
የሥላሴን መንበር ቅዱሳን ከበውት ኪሩቤል በደመና ዙፋኑን ይዘውት ድንግልን ከመሃል
በቃ ታቦቱ ይሁን ያስፈልጋል ከተባለ በቃ በእግዚአብሔር ስም ነው እንጂ የገብርኤል የሚካኤል ወይም የማርያም የጊዮርጊስ የተክለ ሃይማኖት ለምንድን ነው የምትሉት? ለምንድን ነው በቅዱሳን ስም የምትሰይሙት የሚል ነገር ስላላቸው ለምንድን ነው የሚሰየመው? ቤተክርስቲያኒቱ በቅዱሳን ስም የምትሰይምበት ምክንያት
ጥሩ ነው። እንግዲህ ቤተ ክርስቲያናችን በቅዱሳን ስም ቤተ ክርስቲያን ስትሰራ ስትሰይም ታቦቱንም በቅዱሳንም ስም መታሰቢያ አድርጋ ስትጠራ መሰረቷ መነሻዋ መጽሐፍ ቅዱስ ነው። ያለ መጽሐፍ ቅዱስ የሆነ ነገር የለም፣ የሚሆንም ነገርም ስለሌለ ማለት ነው። እንዲያው እንደ መነሻ አድርገን የምንወስደው በዚህ በትንቢተ ኢሳይያስ ምዕራፍ 56 ቁጥር 3 ላይ ያለውን ነው።
ኢሳይያስ
ኢሳይያስ እንዲህ ነው የሚለው፣ እግዚአብሔር ሰንበቴን ስለሚጠብቁ ደስ የሚያሰኘኝንም ነገር ስለሚመርጡ ቃል ኪዳኔንም ስለሚይዙ ጃንደረቦች እንዲህ ይላልና በቤቴና በቅጥሬ ውስጥ ከወንዶችና ከሴቶች ልጆች ይልቅ የሚበልጥ መታሰቢያና ስም እሰጣቸዋለሁ። ከሴቶችና ከወንዶች ልጆች ሁሉ ይልቅ ነው የሚለው። ይልቅ የማይጠፋ መታሰቢያና ስም እሰጣቸዋለሁ፣ የማይጠፋም የዘላለም ስም እሰጣቸዋለሁ። ለምን ስንል ያገለግሉት ዘንድ የእግዚአብሔርንም ስም ይወዱ ዘንድ ባሪያዎቹም ይሆኑ ዘንድ ወደ እግዚአብሔር የሚጠጉትንም መጻተኞች እንዳያረክሱት ሰንበትን የሚጠብቁትን ቃል ኪዳኔንም የሚይዙትን ሁሉ ወደ ተቀደሰ ተራራ ያመጣቸዋለሁ፣ በጸሎቴም ቤት ደስ አሰኛቸዋለሁ። ቤቴ ለአሕዛብ ሁሉ የሚሆን የጸሎት ቤት ይባላልና ይላል። አንዱ መሰረቱ መነሻው ይሄ ነው። አሁን ይህን በሰፊው ማየት እንችላለን፣ መተንተን እንችላለን። በመጀመሪያ የማይጠፋ ስም የማይጠፋ መታሰቢያ የማን ነው ስንል የቅዱሳን ነው። የኃጥአን ስም እንደሚጠፋ መጽሐፍ ቅዱስ ይናገራል። ለምሳሌ መጽሐፈ ምሳሌ ምዕራፍ 10 ቁጥር 6 ላይ ብንመለከት የኃጥአን ስም ይጠፋል ይለናል። እንዲሁም ምንድነው የሚለው? በረከት በጻድቅ ራስ ላይ ነው፣ የጻድቅ መታሰቢያ ለበረከት ነው። አዩት መምህር፣ በረከት በጻድቅ ራስ ላይ ነው፣ በቅዱስ ራስ ላይ ነው።
አዎ
አሁን ጻድቅ ቅዱስ የሚባሉት ደግሞ ቅዱሳን ናቸው።
እውነት ነው፣ እውነት ነው።
የጻድቅ መታሰቢያ ለበረከት ለጥቅም ነው፣ ለበጎ ነው ካለ የኃጥአን ስም ግን ይጠፋል ይለናል። ስለዚህ እግዚአብሔር የሚናገረው ከሴቶች ልጆች ሁሉ ይልቅ ከወንዶች ልጆች ሁሉ ይልቅ ብሎ ቃል ኪዳኑን ለሚጠብቁ መጻተኞች ለሆኑ ጃንደረቦች ለሆኑ እንደ እግዚአብሔር ፈቃድ ለሚኖሩ ለሚያገለግሉት መስዋዕትነት ለሚከፍሉ ለነሱ ነው። እዚህ ላይ አንድ ነገር ይናገራል። ምንድን ነው የሚለው? ወደ ተቀደሰ ተራራዬ አመጣቸዋለሁ፣ በጸሎቴም ቤት ደስ አሰኛቸዋለሁ። ቤቴ ለአሕዛብ ሁሉ የሚሆን የጸሎት ቤት ይባላል። አሁን እንደ ብሉይ ኪዳን ስርዓተ አምልኮ ካየን ቤተ ጸሎት የነበረው በእስራኤል ነው። ቤተ መቅደስ የነበረው በእስራኤል ነው፣ ለእስራኤል ነው።
በእስራኤል ነው፣ በእስራኤል ለእስራኤል
አሁን ግን እያለ ለአሕዛብ ነው የሚለው።
ስለ አዲስ ኪዳኗ ነው የሚናገረው።
ስለ ሐዲስ ኪዳን ነው የሚናገረው ለአሕዛብ። ይህን ራሱ ባለቤቱ መድኃኔዓለም ኢየሱስ ክርስቶስ ሐዲስ ኪዳን ላይ ተርጉሞታል።
ትክክል።
በቤተ መቅደስ ላይ ሲሸጡ ሲለውጡ የማይገባ ስራ ሲሰሩ መግረፊያ አዘጋጅቶ እየገረፈ ካስወጣ የሚሸጡበትን ሁሉ ከገለበጠ በኋላ የተናገረው ምንድን ነው? ቤቴ የጸሎት ቤት ትባላለች፣ እናንተ ግን የወንበዴ የቀማኛ የሽፍታ መጠራቀሚያ አደረጋችኋት ብሎ ነው።
የቤት ቅናት በልቶኛል የሚለውን የዳዊትን ጠቅሶ አመጥቶ ነው ክርስቶስ የተናገረው። ስለዚህ ቤቴ የጸሎት ቤት ትባላለች የሚለው ሐዲስ ኪዳንን ነው እና ቃል ኪዳንም የሚለውም ሰንበትን የሚለውም በአጠቃላይ ከወንዶችና ከሴቶች ልጆች ሁሉ ይልቅ እያለ የሚናገረው ወደፊት ስለ ሐዲስ ኪዳን ነው ማለት ነው። ስለ ጃንደረባ አምላካችን መድኃኒታችን ኢየሱስ ክርስቶስ አስተምሯል። ለምሳሌ የማቴዎስ ወንጌል ምዕራፍ 19 ከቁጥር 3 ጀምሮ ስንመለከት ሶስት ጃንደረቦች እንዳሉ፣ አንደኛ ከእናታቸው ማኅፀን ጃንደረባ ሆነው የተወለዱ እንዳሉ፣ ሁለተኛ ሰው ጃንደረባ ያደረጋቸው በማስገደድ አካላቸውን በማጉደል ጃንደረባ ያደረጋቸው እንዳሉ፣ ሶስተኛ እንደገና ደግሞ ራሳቸውን ስለ መንግስተ ሰማያት ስለ ወንጌል ጃንደረባ ያደረጉ እንዳሉ ይነግረናል።
19።
ስለዚህ በብሉይ ኪዳን ጊዜ ቀርቷል የሚለው በጣም ስህተት ነው። ይሄ በእውነት እንደው የክርስቶስን ትምህርት ወንጌልን ካለመስማት ለመስማትም ፈቃደኛ ካለመሆን የሚመጣ የደካማ ሕሊና አስተሳሰብ ነው። ሌላም እንመልከት። አሁን መጻተኛ የሚባለው እስራኤላዊ ዜግነት የሌለው ከሌላ ሀገር ሄዶ በእስራኤል የሚኖር ነው ከተባለ ዳዊት እኔ በምድር ላይ እንግዳና መጻተኛ ነኝ ይላል። ግን ዳዊት እስራኤላዊ ነው። ዳዊት የሚኖረውም በእስራኤል ነው። በሌላ ሀገርም ተሰዶ ኑሮም አያውቅም። መዝሙር 38 ቁጥር 12 ላይ መመልከት እንችላለን። ሐዋርያው ቅዱስ ጳውሎስ ዕብራውያን ምዕራፍ 11 ላይ ባስተማረው በጠቀሰው ላይ አብርሃምም ይስሐቅም ያዕቆብም ነቢያቱ ሁሉ በምድር ላይ መጻተኞች ሆነው ኖሩ ይለናል።
ትክክል።
ምን ማለት ነው? ዓለምን ንቀው፣ ዓለምን ጠልተው፣ ዓለምን ተጸይፈው የእግዚአብሔርን ፈቃድ ብቻ ተከትለው የእግዚአብሔርን ድምጽ ብቻ ሰምተው መኖራቸውን ነው የሚያመለክተን። ስለዚህ ወደ አዲስ ኪዳንም ስንመጣ ቅዱሳን ነቢያት፣ ሐዋርያት እንዴ ከኔ ይልቅ እናቱን፣ አባቱን፣ እህቱን፣ ወንድሙን፣ ቤትን፣ እርሻን ያልተወ ለእኔ ሊሆን አይገባኝም የሚለውን ያለን ሁሉ ሽጠህ ተከተለኝ የሚለውን አምላካዊ ቃል ተከትለው ነው። እሱ ጠርቷቸው ነው። ቤታቸውን ትተው፣ ንብረታቸውን ትተው፣ ስልጣናቸውን ትተው፣ ትዳራቸውን ትተው፣ ልጆቻቸውን ትተው አንዳንዶቹ በማገልገል መስዋዕትነት የሆኑ አሉ። ሌሎቹ ደግሞ በጾም በጸሎት በተጋድሎ ከአጋንንት ጋር በመታገል፣ ሌሎች ደግሞ መጻሕፍትን በመጻፍ መናፍቃንን በመከራከር ለመናፍቃን መልስ በመስጠት እድሜያቸውን በዚህ አሳልፈዋል። ስለዚህ እነዚህ መጻተኞች ናቸው። እነዚህ እንግደኞች ናቸው።
ስለዚህ ኢሳይያስ እየተናገረ ያለው እግዚአብሔር በኢሳይያስ ላይ አድሮ እየተናገረ ያለው ስለነዚህ ስለ ቅዱሳኑ በአዲስ ኪዳን ስለሚና ስለነዚህ መጻተኞች ስለ ቅዱሳኑ ስለ በጃንደረባ የተመሰሉት ዓለምን ንቀው እግዚአብሔርን የሚያገለግሉት ለነዚህ የዘላለም መታሰቢያ ይሰጣቸው በቤቴ ስላለ በቤቱ ይሰየማል።
ስለ እነዚህ ነው፣ ስለ ሐዲስ ኪዳኑ። አዎ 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 ይሰጣቸዋል። አዎ አሁን ቤቱ ምንድን ነው?
ቤቱ እንግዲህ ቤተክርስቲያን ናት።
አሁን ቤቱ ማለት ቤቴ ያላት የጸሎት ቤት፣ ቤተ ክርስቲያን፣ ቤተ መቅደሱ ቅጥሬ ይላል፣ ይሰየማል።
አዎ አዎ አዎ። ስለዚህ ቤተክርስቲያኑም ጽላቱም ይሰየማል ማለት ነው። አዎ
በቅጥሬ ይላል ዙሪያውን። በመሰረቱ ቤት የሚለው ቤተ ክርስቲያን ነው። ቤት የሚለው እኛ ክርስቲያኖች ቅጥሮችም ሁሉ ይለናል። ስለዚህ አሁን ቤተ ክርስቲያኑ ይሰየማል፣ ታቦቱ ይሰየማል። እኛ ራሳችን በቅዱሳን ስም እንጠራለን።
አዎ
ገብረ ማርያም፣ ገብረ ሚካኤል፣ ወልደ ጊዮርጊስ፣ እህተ ሚካኤል፣ እህተ ማርያም እንዲህ ተብሎ እንሰየማለን። ይሄ መታሰቢያ ነው።
አዎ ይሄ
ሌላው እንዲያው እዚሁ ላይ ለምሳሌ ሰሎሞን ቤተ መቅደሱን ሰራው፣ የቃል ኪዳኑን ታቦትም አስገባ።
አዎ
ግን ቤተ መቅደሱ በሰሎሞን ስም እኮ ተጠርቷል እኮ።
የሶሎሞን ቤተ መቅደስ እየተባለ ዛሬም ድረስ ዛሬም ድረስ
አዎ የሰሎሞን ቤተ መቅደስ እየተባለ ዛሬም ድረስ። ሌላው እንደገና ወደ አዲስ ኪዳን ስንመጣ በእውነቱ ማለት ነው ቤተ ክርስቲያን የመጀመሪያዋ ቤተ ክርስቲያን በቅዱሳን ተጠርታለች። እንደ ምሳሌ ብንወስድ ለምሳሌ በአቂላና በጵርስቅላ ቤት ውስጥ ለምትገኝ ቤተ ክርስቲያን ብሎ ሐዋርያ ቅዱስ ጳውሎስ ቤተ ክርስቲያኗን በአቂላና በጵርስቅላ ጠርቷል። ቤተ ክርስቲያኗን
አንድ ያ ነው። አዎ ይሄ ብቻ አይደለም። የመጋቢ ሃይማኖት ራሱ ቤተ ክርስቲያን የክርስቲያኖች ቤት በክርስቲያኖች ስም እኮ ነው የተሰየመችው ራሷ ቤተ ክርስቲያን የክርስቲያኖች ቤት።
ቤተ ክርስቲያን። አዎ አዎ
ስለዚህ እንደው አቂላን ምናምን ትተን ራሷ ቤተ ክርስቲያን ስትባል ቤተ እግዚአብሔር ምን አይደለም።
አዎ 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 አዎ
በአዲስ ኪዳን የእግዚአብሔር ቤት አድርጎ በእኛ ስም ነው የሰየማት። እንደውም ባመኑት ባምነው በስሙ በክርስቶስ ክርስቲያን በተባሉት ተጠምቀው በስሙ በተጠሩት ለዛውም በኃጢአቱ እንኳን እየተገኘን በእኛ እንኳን ስም ራሷ አንድ የቅዱስ ገብርኤል ቤተክርስቲያን የቅዱስ ጊዮርጊስ ቤተክርስቲያን የሚለው ሰው እንዴት ይደንቀዋል?
በእኛ ስም። አዎ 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 አዎ
መጀመሪያ ራሷ ቤተ ክርስቲያን ነው እኮ የምትለው።
ቤተ ክርስቲያን ጉባኤዋን ምዕመናንን ህብረቷንም ህንጻዋንም ጭምር ማለት ነው።
አዎ ጉባኤዋንም ህንጻዋንም ቢሆን አዎ። ስለዚህ እሱ ራሱ በቂ ነው።
አዎ
እንዳሉትም ይሄ በቅዱሳን ስም ቤተክርስቲያንን ወይም የቅዱሳን መታሰቢያ መጽሐፍ በሐዲስ ኪዳን ብዙ ቦታ ላይ ነው ያለው። ለምሳሌ እዚህ በማቴዎስ 26 ቁጥር 13 ያቺ ሴት ያቺ ሽቱ ማርያም እንተ እፍረት እሷ ምንድነው ያለው ጌታችን?
እንተብረት
እውነት እላችኋለሁ ይህ ወንጌል በዓለሙ ሁሉ በሚሰበክበት ቦታ ይህች ሴት ያደረገችው ለእርሷ መታሰቢያ ሆኖ ይነገራል።
ወንጌል እንኳን
አዎ እቺ በዚያች ቅጽበት ያደረገቻት መልካም ስራ በወንጌል በዚህ በቅዱስ ወንጌል ለዘላለም ተጽፎ ሲነገርላት መታሰቢያ ሆኖላታል።
አዎ አዎ
ለእሷ መታሰቢያ ሆኖላታል ነው የሚለው ክርስቶስ።
እግዚአብሔር ይመስገን።
ለእሷ መታሰቢያ ከሆነ ለቅዱሳን መታሰቢያ ማድረግ ለምንድን ነው የሚገርማቸው?
አዎ
ብዙ ሰዎችን እንደው ታቦት ላይና ቤተክርስቲያን ላይ ሲመጣ ለምንድን ነው የሚቆጫቸው እንጂ ለምሳሌ እኮ የማቴዎስ ወንጌል ሲባል ለምን አይቆጫቸውም? አሁን እኮ ወንጌሉ በማቴዎስ ተሰይሟል።
እውነት ነው። ማቴዎስ ተጠራ።
የሉቃስ ወንጌል ይሄን የመሰለ የክርስቶስ ቃል ቃሉ የክርስቶስ ነው፣ ግን በሉቃስ ነው የተጠራው።
እውነት ነው። እውነት ነው።
ቃሉ የክርስቶስ ነው በማርቆስ፣ ቃሉ የክርስቶስ በዮሐንስ።
አዎ እውነት ነው።
እንደውም መጽሐፍ ቅዱስን ጠቅላላ ከዳር ዳር ብናይ አብዛኛው በቅዱሳኑ ስም አይደል የተጠራው።
እውነት ነው።
መጽሐፈ ሩት እኮ ነው የሚለው፣ ለሩት እኮ ነው የተሰጠው።
እውነት ነው።
ለዛ እቺ መጻተኛ ምን እንግዲህ አሁን በሚሉት አንዳንድ ሰዎች አጠራር መጻተኛ ናት፣ ሞዓባዊት ናት።
እውነት ነው።
ግን እግዚአብሔር መታሰቢያ አድርጎ መጽሐፈ ሩት ተብሎ እንዲጠራላት ነው ያደረገውና ይሄ ያለ ነው።
እውነት ነው። እውነት ነው።
በዚህ በራእይም ላይ ራእይ 21:12ም ምንድን ነው የሚለው? ከላይ እየተረከ ይመጣና ታላቅና ረጅም ቅጥር ነበራት ይላል። ስለ ሰማያዊቱ ኢየሩሳሌም ነው የሚናገረው።
አዎ
ታላቅና ረጅም ቅጥር ነበራት፣ 12 በሮችም ነበሯት፣ በየበሮችም 12 መላእክት ቆመዋል። የ12ቱ የእስራኤል ልጆች ነገዶች ስሞችም ተጽፎባቸው ነበር ይላል።
ተጽፏል። በኢየሩሳሌም ሰማያዊት እንኳን የሐዋርያትም ይላል
በኢየሩሳሌም ሰማያዊት እንኳን ስማችሁ፣ አዎ የሐዋርያትም አዎ ስማችሁ በሰማይ ስለተጻፈ ደስ ይበላችሁ።
12።
ሉቃስ 10:20 የሐዋርያትም ስም ይላል ወረድ ብሎ።
አዎ እውነት ነው።
ኧረ ክርስቶስ ራሱ በስምህ አጋንንት ተገዙልን ሲሉት በዚህ ደስ አይበላችሁ፣ ስማችሁ በሰማያት ስለተጻፈ ደስ ይበላችሁ።
አዎ አዎ። ስለዚህ በኢየሩሳሌም ሰማያዊት ተጽፏል።
በኢየሩሳሌም ሰማያት ለዘላለም በሰማይ ተጽፏል።
በዛ ከተጻፈ በምድር ላይ
በዛ ከተጻፈ በምድር ላይ በቤተክርስቲያኑ በጽላቱ ስሙ ክብሩ የእግዚአብሔር ሆኖ መታሰቢያነቱ ቅድም እንዳሉት የጻድቅ መታሰቢያ ለዘላለም ይኖራል፣ በረከት በጻድቅ ራስ ላይ ነው የሚለውን ቅዱስ ዳዊትም ሰሎሞንም የተናገሩትን መሰረት አድርጋ ቅዱስ ወንጌል መጽሐፍ ቅዱስ ራሱ የከበረው የእግዚአብሔር ቃል በስማቸው እንዲጠራ ከፈቀደላቸው ለከበሩት ለቅዱሳን መታሰቢያ አድርጋ ማምጣቷ ምንድን ነው የሚገርመው?
አዎ አዎ እናጠቃለው ይሄን እንዲያው ለግንዛቤ ለተመልካቾቻችን ማለት ነው። ቅድም እንዳልኩት በአቂላና በጵርስቅላ ስም ቤተክርስቲያን እንደተጠራች አንደኛ ቆሮንቶስ ምዕራፍ 16 ቁጥር 19 ላይ በንምፉን ቤት የነበረች ቤተክርስቲያን በስሙ እንደተጠራች ቆላስይስ ምዕራፍ 4 ቁጥር 15 ላይ መመልከት እንችላለን። እንዲሁም ለአክርጳ ቤተክርስቲያን ተብሎ በስሙ ቤተክርስቲያን እንደተጠራች ወይ አዲስ ኪዳን ይነግረናል፣ ያስተምራል። ስለዚህ እኛ ማድመጥ ያለብን መጽሐፍ ቅዱስን ነው፣ ወንጌልን ነው፣ የሐዋርያትን ትምህርት ነው የሚለው ግንዛቤ እንዲኖር ነው።
እንግዲህ ይህን ያህል ከተነጋገርን ለጊዜው በቂ የሚሆን ይመስለኛል። እንግዲህ ወደፊት ደግሞ ከምዕመናን የሚነሱ ተጨማሪ በጽሁፍም በምንም ለዝግጅት ክፍሉ ከደረሱ እንደገና ተጨማሪ ማብራሪያ የሚሰጥ ሊሆን ይችላል። ከጊዜው አንጻር ግን እስካሁን የተነጋገርንበት በቂ ይመስለኛል።
የሥላሴን መንበር ቅዱሳን ከበውት ኪሩቤል በደመና ዙፋኑን ይዘውት ድንግልን ከመሃል ሚካኤልን ከፊት አእላፍ መላእክት ሲሰግዱ በፍርሃት እዩት ተመልከቱት የሰማዩን ድምቀት፣ እዩት ተመልከቱት የሰማዩን አባት።